ፍቅርሽ ይበርዳል ብለሽ ታስቢያለሽ? አይ የኔ ጣፋጭ፣ የከፋ ይሆናል፣ እየባሰ ይሄዳል። እባክሽ እንደዚህ አታድርጊ። በዚህ ከቀጠልሽ ልጅሽንም ሆነ ራስሽን ታጠፊያለሽ። አይ ልጄ እንደዛ አታድርጊ።
ሄሎ፣
ሰላም ልጄ። አንቺ ነሽ? ሴቭዳ እንዴት እንደሆነች ልጠይቅሽ ነበረ። ደውዬላት ነበረ ግን ስልኳን አላነሳችልኝም።
ውይ እህት ቢናዝ፣ እኔ አላውቅም። ምናልባት ስራ ይዛ ሊሆን ይችላል።
ከልጇ ጋር እየተጫወተች ሊሆን ይችላል። ወይም ደግሞ
ሄጄ ስጨርስ አገኝሻለሁ። ላደረግሽው ነገር አስከፍልሻለሁ። አልጨረስንም። ሄሎ ቢናዝ።
ሄሎ ፋሲሌት፣ ፋሲሌት፣ እባክሽን መልሽልኝ። ልጅሽ ምንድን ነው ያለችው? የሴቭዳ ልጅ ስትል ምን ማለቷ ነው? እስኪ ንገሪኝ፣ ንገሪኝ።
አንቺ ጋር እየመጣው ነው። አንቺ ጋር እየመጣው ነው። በአንድ ደቂቃ ውስጥ እመጣለሁ። አንቺ ብቻ ተረጋጊ፣ ምንም ችግር የለም። ውይ ፈጣሪ፣ ችግራችን በላይ በላይ እየተባባሰ ነው።
ፈጣሪ።
ሐዛን እየሰራሽ እንደሆነ ማስመሰል እኮ አይጠበቅብሽም። ትኩረትሽ ተሰርቋል። ምን ሆነሽ ነው? ንገሪኝ እስኪ።
አይ እየሰራው ነበር። ድንገት በሀሳብ እጄ ነው የሆነው።
ውሸት እንደማትችይበት ግን ነግሬሻለሁ። በጣም ብዙ ይቀርሻል። እውነት ለመናገር ሚስጥር አጠባበቅ ላይ ጎበዝ ነሽ። ነገር ግን ሐዛን መዋሸት ላይ በጣም ገና ነሽ። ምናልባት በዚህ ዙሪያ ሲናን ቢያስተምርሽ ጥሩ ይመስለኛል።
ውይይታችን ተመችቶኝ ነበር። ነገር ግን እብዱ አጋራችን እያየችን ስለሆነ ወደ ስራ እንሂድ።
እኔም በሐሳብሽ እስማማለሁ። አጠርና ግልጽ እናደርገው። ምን ሆነሽ ነው?
ልክ እንዳሰብኩት ነው።
ኧረ ተይ፣ ማሰብ በመጀመርሽ ደስ ብሎኛል። ጎበዝ ልጅ።
የማይረባ ቀልድ ነው። ምን እንዳስደበረ ባላውቅም ግን ከመልክ ጋር አይሄድም። ይቅርብህ።
ሙሉ በሙሉ ብትታዩ ምን ይልሻል?
እኔም መተው እችላለሁ፣ ግን እንደነሱ እኔም ልቆርቆር ብዬ ነው። አንድ ነገር ታውቃለህ፣ ስመለስ ሀዛን ብቻ ተቀይራ የጠበቀች ይመስሎኝ ነበር። ግን ተመልከት፣ ወንድምህን በደንብ ተለውጧል። ድሮ ለችግሮቻችንና ለግንኙነታችን ደንታ አልነበረውም። አሁን እንዳየሁት ከሆነ ግን ከቅርብ ጊዜ ወዲህ አንተና ሀዛንን በጣም እየተንከባከባችሁ ነው።
ሁለታችሁም ደህና እንዳልሆናችሁ እያየው ነው። ደነዝ አይደለሁም። በመካከላችሁ ያለው ውጥረት በኒል ምክንያት ነው አይደል?
ለምን ታስጨንቀኛለህ? አዎ ደክሞኛል፣ ተጨንቄያለሁ። ችግር እንዳለብን ታውቃለህ። እና አሁን እኔንም በጥያቄ እያስጨነቀኝ ነው። ምን ሆነሃል? ያዝ። እኔ ምንም የማውቀው ነገር የለኝም። አህ ተመልከት፣ ሲናን እየጠራን ነው። ወደ ስራ መመለስ አለብን።
ቅድም የተባባልነውን ስራ እንሰራ።
ለካ በይነ መረብ ላይ ሽያጮቹን እናያለን ተባብለን ነበር።
ነይና እነሱ ነገሮች እናያለን። በነገራችን ላይ ወሬያችሁን አላቋረጥኳችሁም አይደል?
አይ አብቅቷል። ብዙ ስላወራን ይበቃናል አይደል?
አሁን መስራት አለብን። ዝም ብለን ማውራት የለብንም። በቃ ይበቃናል።
ባልና ሚስቱን አንድ ላይ ስላየሻቸው ብቻ ልብሽ ውስጥ ያለው እሳት እንዲሁ በቀላሉ የሚጠፋ ይመስልሻል? ፍቅርሽ ይበርዳል ብለሽ ታስቢያለሽ? አይ የኔ ጣፋጭ፣ የከፋ ይሆናል፣ እየባሰ ይሄዳል። እባክሽ እንደዚህ አታድርጊ። በዚህ ከቀጠልሽ ልጅሽንም ሆነ ራስሽን ታጠፊያለሽ።
መጣ መጣ።
እኔ ከፍታለሁ። ተረጋጊ፣ ተረጋጊ። ባለቤቴ መጣ። በስተመጨረሻ
እንኳን ደህና መጣህ። የምትፈልጊውን አግኝተሻል። አሁን የምትፈልጊውን አይተሻል። ሂጂ አሁን ልብሽን አረጋጊ። በይ አሁን ዙሪ። ቆይ አሁን ምን እየጠበቅሽ ነው? እናግባ። ሂጂ አሁን ዙረሽ ወደ ክፍልሽ ግቢ።
ኤጄ የትም እንዳትሄጂ። ሶስታችን የምናወራው ነገር አለን።
ሶስታችን አንድ ላይ?
እኔ አንተን የማዋራህ ነገር ያለ አይመስለኝም።
ኧረ እስኪ በደንብ አስቢ።
ምንም አልገባኝም። ለሶስት ምን ልናወራ ነው?
ስለ ቁጥሮቹ።
ይሄ ቁጥር ምንድን ነው?
አላውቅም። እሱን ወይዘሮ ኤጄን ይጠይቃታል። እሺ ወይዘሮ ኤጄ፣ ስለ 500,000 ሊሬው ምን የምትይው ነገር?
ሲናን በልና ከዚህ ወጥተን ሌላ ቦታ ሄደን እናውራ። አይ የምትል ከሆነ ስሜትህን ቆጥብ። ያዝ በጣም እየተመለከተ ነው። ስራውን ትቶ አንተን ብቻ እየተከታተለ ነው።
የምር?
ይህ ሰውዬ ሞኝ አይደለም። ከትላንትናው ነገር በኋላና ዛሬ ከኤርዳል ጋር የተፈጠረውን ነገር ከአባት ጋር ያገናኘዋል።
እሺ በቃ ሀዛን፣ እሺ ሁላችሁም መልካም ቀን ይሁንላችሁ።
ምንድን ነው የምታፈጪው? የምንጣላው በአንቺ ምክንያት ነው።
እንዴ ደግሞ ምን አደረኩ?
ሲናን ሲናን፣ ቆይ እባክህ ትንሽ ደቂቃ እናውራ። ምን እያደረክ ነው? ቆይ ምን እያደረክ ነው?
ሀዛን ተከትለሽኝ እንዳትመጪ።
የማልከተልህ ለምንድን ነው? ድንገት ብድግ ብለህ በንዴት ወጣ። እንዳይነቁብን ብዬ ኒል ላይም ጮኬባታለሁ። ኒልም እንኳን ብትሆን ሁኔታችን አያሳምናትም። ግን ከቻልኩ ያዝ ይሄንን እንዲያምን ለማድረግ ሞክራለሁ።
ሀዛን አልገባኝም። ቆይ ከኔ ምን ጠብቀሽ ነው? እውነታውን ካወቅኩ በኋላ ምን እንደሆነ አስበሽ ነበር? ምንድን ነው የምትፈልጊው?
ሲናን ተመልከት፣ አውቃለሁ በጣም ከባድ ሁኔታ ውስጥ እንደሆንክ እረዳለሁ። ነገር ግን የበለጠ ውስብስብ የሆነ ጉዳይ ውስጥ እንዳትወድቅ እየሞከርኩ ነው። ልረዳህ እየሞከርኩ ነው። እባክህ ተረዳኝ። ያዝና አባትህ አንተን መጠራጠር ከጀመሩ ያለ አንተ ጥሩ የሚሆን ይመስልሃል?
እንግዲያውስ ሀዛን የሚጠቅመኝ ነገር ካለ ለምን አትነግሪኝም? ምን ሊጠቅመኝ እንደሚችል ንገሪኝ። በዚህ ሁኔታ ውስጥ ምን ሊጠቅመኝ እንደሚችል እስኪ አስረጅኝ ሀዛን፣ ንገሪኝ።
እሺ፣ በቃ የሆነ ቦታ ሄደን በእርጋታ እናውራ። እባክህ ና እንሂድ። እባክህ።
ያዝ ሰሞኑን በእኔ ምክንያት እየተግባቡ አይደለም መሰለኝ።
ይህ አንቺን አይመለከትሽም። እሺ፣
አንተም አይመለከትህም። ግን ከኔ የበለጠ ጣልቃ እየገባህ ነው። ሲናን ከኔ ጋር እያለ ችግር ሲያጋጥመው አትጠይቀንም።
ስራሽን ብቻ ስሪ።
እሱማ እየሰራሁ እኮ ነው።
የባለቤትሽን ዕዳ እንደከፈልሽ ነግረሽኝ ነበር።
ስለምን ዕዳ ነው እያወራሽ ያለሽው? አብደሻል እንዴ?
በገዛ ጆሮዬ 500,000 ሊሬ ስትይ ሰምቼሻለሁ።
የምን 500,000 ሊሬ ነው? ያሲን፣ ይህች ሴትዮ የምትለውን ነገር እየገባኝ አይደለም።
ስለምን እንደማወራ አልገባሽም?
አዎ አልገባኝም። በምን አይነት የቅዠት ዓለም ውስጥ ነው የምትኖሪው?
ያሲን በፈጣሪ ራሴ ፈጥሬ የማወራ ይመስልሃል? እራሷ ስታወራ ስለሰማኋት ነው እንጂ እኔ ምን ብዬ ነው ስለአንተ እንደዚህ አይነት ነገር ወሬ ላወራ የምችለው? አንቺ ልጅ ግን ለምንድን ነው እንደዚህ የምትዋሺው?
ባለቤት ጥሩ ሁኔታ ላይ አይደለችም። ስለሚወለደው ልጅ ማሰብ አለብን።
ያሲን ይቺ ልጅ እርግዝና ችግር እንዳለበት ታውቃለች። ለዛም ነው እኔንና ልጃችን ልትጎዳ የምትጥረው። ልትጫወትብን እየሞከረች ነው።
እሺ፣ ፈጣሪ ሆይ ምን ሆኜ ነው የመጣሁት? ነይ እንሂድ በቃ።
ያሲን፣ የእውነት እሷ የምትልን ነገር እያመንክ ነው? ልጅህን ልጉዳ አስቤ ነው ይህንን ፈጥሬ የማወራው? የእውነት እሷ ልታምን ነው?
አዎ። ቆይ ለምን ሲባል አያምነኝም?
የልጅ ልጅ ህይወት አደጋ ላይ እንደመሆኑ መጠን አባቱ ሳትሆን አጥፊው ነው የምትሆነው።
እኔ እሱን ምን አስዋሸኝ? ስምሽ ጭራቅ ነበር መሆን የነበረበት።
ጭራቋማ ማን እንደሆነች ግልጽ ነው።
አይ በቃችሁ! ሁለታችሁም የተለያየና የማይረባ ነገር ነው እያወራችሁ ያላችሁት። ምን እንደምታወሩ እራሱ አታውቁት። በጭራሽ አልገባኝም። ቆይ ማንን ነው ማመን ያለብኝ?
ያሲን ፈጣሪ ባርክ። ከኔ በላይ ማንም ሰው ሞኝ ሊሆን አይችልም ብዬ አስብ ነበር፣ ግን አንተ ትብሳለህ። አየህ አይደል ልጄ፣ አባትህ ልጁን ያረገዘችለትን ሴት እንዴት እንደሚያደርጋት አየህ? አየህ አይደል? ግን አትጨነቅ፣ በጭራሽ እንዳትጨነቅ።
እንካ።
አሁን ደህና ነሽ?
ምን ያህል ላይ ጓጉቼ እንደነበር ብነግርህ የእውነት አታምነኝም። አየህ፣ ስታግዘኝና እንደዚህ ስትደግፈኝ ሁለታችንም ደህና እንሆናለን።
አሁን እንድሄድ ፍቀጅልኝ። አንቺም ደክሞሻል፣ ገብተሽ ረፊ። ስለምንም አታስቢ። ሁሉንም ነገር ረስተሽ ረፍት አድርጊ።
አቶ ኤርዳል ይመጣል። እሺ፣ ወዳለሁበት ክፍል ይዘው ነው።
እሺ አቶ አዚም።
እኔ ነኝ ሞኟ። አምኜሽ ልጄን ላንቺ መስጠት አልነበረብኝም። አሁን ምን ተፈጥሮ ነው?
ምንድን ነው የሆነው? ንገሪኝ። ባሏ የሞተባት ሴት ልትሆን ነው?
ፈጣሪ ሆይ ቢናስ፣ እንዴት እንደዚህ ታወሪያለሽ? አብደሻል እንዴ? በአደራ ልጅ ላይ ምንም እንደማይደርስባት እምልልሻለሁ። ለምን የምልሽ አይገባሽም ቢናስ። ያደረግኩት ማድረግ ስለነበረብኝ ነው። ሁሉንም ነገር ማደርገው ለዚች ሕፃን ስለው። እዘኝላት።
ለሕፃኗ ልዘንላት? የእህቴ ልጅ የሰው ልጅ እንድታሳድግ ኃላፊነት የሰጠሻት ለምንድን ነው? አንቺ ግን ቆይ ምን ሆነሻል? ይቺ ልጅ ሰው እንጂ መንገድ ላይ የተገኘች እንስሳ አይደለችም። እሺ። አይ እንደዚህ አይነት ነገር አልፈቅድም። ልጅቷን መልሼ አመጣታለሁ። ልደውልላት።
እረፊ እንጂ በፈጣሪ ስም ምን እያረግሽ ነው?
ስልኩን ስጪኝ።
አይ ስልኩን አልሰጥሽም። ፈጣሪው ምን ሆነሻል? አብደሻል እንዴ? ቆይ ልጅቷን ምን አድርጊ ነው የምትያት?
ታውቂያለሽ ግን የልጅቷ ድምፅ ከጅምሩም ተረብሾ ነበረ። ከመምጣትሽ በፊት ደውዬላት ነበረ። ልጄ በትክክል ልታናግረኝ እንኳን አልቻለችም ነበረ። ፋዚሌት፣ ይሄ እንዴት ሊሆን ይችላል? ምን ልታደርግ ያስበሽ ነው? ችግርሽ ምንድን ነው? አይ ፋዚሌት፣ በአእምሮሽ ውስጥ ምን እንዳለ እንኳን ማወቅ አልቻልኩኝም።
በዚህ መንገድ አናድርገው ቢናዝ፣ አሁን መሄድ አለብኝ። እሺ አሁን ቁጭ ብለሽ ራስሽን ሳትጎጂ ስለ ነገሩ በጥልቀት አስቢበት። እሺ ውዴ፣ የምልሽ ገባሽ? ከዛ ትደውይልኛለሽ ወይም ደግሞ ወደ መኖሪያ ቤቱ ትመጫለሽ። ከመጣሽ በኋላ ያው የአደራ ልጅሽ ያለችበትን ምቾት በገዛ ዓይንሽ ትመለከቻለሽ። በይ ቻው እህቴ ቢናስ።
ፋዚሌት፣ ቆይ አንዴ እባክሽን አዳምጪኝ። አንዴ ስሚኝ። ይቺ ልጅ ከተማረች ዶክተር ትሆናለች። ጎበዝ ልጅ ነች። ሆኖም ግን ተንኮለኛ አይደለችም። ይኸውልሽ ለእሷ እንደዚህ አይነት ጨዋታ በፍጹም አይገባትም። ተመልከች፣ ይሄ ነገር እሷን የሚጎዳ ከሆነ እባክሽን ፋዚሌት ተይው።
ግን አንቺ ቆይ ይቺ ልጅ ላይ ምን ይከሰታል ብለሽ አስበሽ ነው? የአንቺ ልጅ እኮ እንደ ልጄ ናት። የአንቺ ልጅ ከኤጄና ከአዛን ለይቼ እንደማላያት ፈጣሪ ምስክሬ ነኝ። እሷ ላይ ምንም ነገር ሲፈጠር ከማይ ሞቴን እመርጣለሁ። እመኚ።
ኡፍ ኡፍ፣ ውይ ፋዚሌት፣ ምን ይሻለኛል?
ና ጄሱር፣ ና ና ና ና ና ና ና።
ቆይ ጠብቅኝ ፋዚሌት፣ አንዴ ልነግርሽ የምፈልገው ነገር አለ።
አሁን ስትጠርጊበት በነበረው መጥረጊያሽ ላይ ውጪና ወደ ላይ ብረሪበት። ክፉ ነገር አትናገሪ።
ከአንቺ የተሻለ ክፉ ተናጋሪ ማን ሊኖር ይችላል? ፋዚሌት፣ እስኪ ንገሪኝ። ነገረኛ እንደሆንሽ መንደርተኛ ሁሉ ያውቃል። ማየት ትችያለሽ። መቼም ታውቂያለሽ፣ ጀግና የሚስቱን ለማየት ወደ መኖሪያ ቤታችሁ ሄዷል። እናም ተናደሻል፣ ተናደሻል።
ጀግናሽ ገደል ይግባ። እኔ ለምን ብዬ እናደዳለሁ? መቼም ቢሆን እዛ ቤት አይገባም። እኔ ምንም አይመስለኝም። ከፈለገ ሌሊትም ቀንም መመላለስ ይችላል።
ተመልከቱልኝ፣ በሰው ብር ስትኩራራ ያንቺ ነው ፋዚሌት። ለዛ ቤት አንቺን ብትሆኚ እንግዳ ነሽ። በልጇ ባል እንዴት እንደምትኩራራ እዩልኝ።
ተይ እንጂ ሹክሪያ ተይ። ለአንቺም ቢሆን ፈጣሪ አንድ ቀን ይሰጥሻል። ችግር የለውም።
ፈጣሪ አስቀድሞ ሰጥቶኝ ነበር፣ ነገር ግን አንቺ እያገድሽኝ ነው። ወደ መኖሪያ ቤቱ ከገባሽ ጊዜ ጀምሮ ቅንጡ ሆነሻል። ወይ ፈጣሪ ይልኝ። የከተማ ዳርቻው ነዋሪ የነበረችው ፋዚሌት የቤት እመቤት ሆናለች። አንቺ እንደዛ የመሆን መብት እንዳለሽ ሁሉ እኔም እዛ መኖሪያ ቤት ላይ መብት አለኝ። መብቴን ደግሞ ከአንቺ እወስዳለሁ። በቅርቡ እንደዛ አደርጋለሁ። ተዘጋጂ ማለቴ ነው።
አንድ ነገር ልንገርሽ፣ ማታ ማታ ራስሽን በደንብ ተሸፋፍነሽ ተኝ እሺ። እንደዛ እያደረግሽ እንዳልሆነ ግልጽ ነው። ካልሆነ ግን በሽታ ላይ ትወርቂያለሽ። ና እንሂድ ጄሱር።
ፋዚሌት ታያለሽ፣ እኔም እዛ መግባቴ አይቀርም። እጄን የልጄ እጅ ውስጥ አድርጌ በኩራት ደረቴ ነፍቼ እዛ ቤት ውስጥ እገባታለሁ። ስታስጠላ እንደው።
ለምን ያህል ጊዜ ነው የምንተዋወቀው?
አቶ ሀዚም ምን ማለትህ ነው? አንተ እኮ ነው ያስተማርከኝ። ያደግኩት ከእግር ስር እኮ ነው።
አዎ ጥሩ። ኤርዳል፣ ጠብቀው የነበረው ምላሽ ይህንን ነው። ስማ፣ አሁን አንድ ጥያቄ እጠይቅሃለሁ። አንተም ደግሞ በትክክል ትመልስልኛለህ።
እሺ አለቃ፣ የምትፈልገውን ሁሉ ጠይቀኝ፣ ችግር የለውም።
ቆይ አንተ ከልጆቼ ጋር ምን እያደረግክ ነው?
ውዴ፣ ሳስበው ወይዘሮ ፋዚሌት ወደዚህ መኖሪያ ቤት ያመጣችሽ የመዋለ ሕጻናት ወጪሽን ለመሸፈን ነው አይደል? ልጅቷን ለማየት በሄድሽ ቁጥር የቤቱን ስራ ማን ሊሰራ ነው? እስኪ ንገሪኝ። ምን ነው ምንም መልስ የለሽም እንዴ?
ያው እንግዲህ ለመላመድ እየጣርን ስለሆነ ይሆናል ብዬ አስባለሁ።
የእኔ ቆንጆ ለመላመድ የምትጥሪው የለርሻትን ልጅ ነው?
አይ ማለቴ ይሄን ቤት ለመላመድ እየጣርን ለማለት ፈልጌ ነው። እንደምታዩት ከክፍሏ እንኳን አትወጣ። በጣም ጨዋ ልጅ ስለሆነች ያው ድንጉጥ ናት።
ውይ በጣም ይቅርታ። ቆይ አንዴ ሄጄ አይቻት ልምጣ፣ እመለሳለሁ።
ሄሎ። አቤት አቶ ሀዚም። እሺ አቶ ሀዚም። ወይዘሮ ከሪሜ፣ አቶ ሀዚም ወደ በረንዳው እየጠራሽ ነው። ቶሎ ሂጂ።
ኤርዳል፣ አሁን የተግባባን ይመስለኛል አይደለ? ስለዚህ ተጨማሪ የምናወራባቸው ነገሮች አይኖሩም።
አቶ ሀዚም በደንብ ተረድቻለሁ። ምንም አታስብ፣ ምንም ችግር የለውም።
ይቅርታ አቶ አዚም ጠርተኸኝ ነበር?
አሁን መሄድ ትችላለህ።
አለቃ፣ መልካም ቀን ይሁንልህ።
አቶ አዚም ምን ልታዘዝ? አስጠርተኝ መጥቻለሁ፣ ግን ምንም እያወራህ አይደለም። አሁን የነበረው ሰውዬ ማን ነው?
ከሪሜ፣ ያ ሰውዬ ያልሽው ሰው ለአንቺ ለመሞቻሽ ምክንያት ሊሆን ነበረ። ከሪሜ፣ መሞቻሽ ነበረ። ሁለቱም ልጆቼ ተባብረው ኤርዳል አንቺን እንዲከታተልሽ አድርገውት ነበር። ስለ አንቺ እያጣሩ ነበር።
ነገሩ እየጠበበ እየመጣ እንደሆነ ነግሬህ ነበር። ለዘላለም በእናትና ልጅ መካከል መግባት አትችልም አቶ አዚም።
ከሪሜ፣ አሁኑኑ ቤቴን ለቀሽ ትወጫለሽ። ዛሬውኑ። የሰዎችን ትኩረት ላለመሳብ አሁን አላባርሽም። እቤትሽ ትሄጂና ለተወሰኑ ቀናት እዛ ትቀመጫለሽ። ሰዎችን እዛ ልካለሁ። ስለዚህ ከቤትሽ አንድ እርምጃ ፈቀቅ አትያትም። ገባሽ? ዓይንሽን ማየት አልፈልግም። የምለው ይገባሻል?
እሺ፣ ከዛ በኋላስ? አቶ አዚም ከዛ በኋላ ምን ሊፈጠር ነው? ምን አስበህ ነው?
ከሪሜ፣ እኔ የምፈልገው ነገር ለመሆን ትንሽ ጊዜ ይወስዳል። በቃ ይኸው ነው።
ከዚህ ቤት እወጣለሁ፣ ግን ደግሞ እኔ ከዚህ የምወጣው አንተን ስለፈራው ሳይሆን ለልጄ ስል። እየኖርኩ ካለሁበት ቤት ወደ ገሃነም ብትልከኝም ወይም ከወንድ ልጄ ጀርባ ለእኔ ወጥመድ ብታስቀምጥ እንኳን የመንገዱ መጨረሻ በጣም ቅርብ እንደሆነ እወቅ እና መንገዱ ደግሞ ወደ ልጄ እንደሚወስደኝ በጭራሽ አትጠራጠር። ይሄ እንደሚሆን ደግሞ በልቤ ይታወቀኛል። ለዓመታት ይናፍቅ የነበረው የእናትነት ልቤ ያውቀዋል። እናም መጨረሻ እንደማያምር አስረግጬ እነግርሃለሁ። እውነት በጭራሽ ተደብቃ አትቀር።